ዓመት ይሁን የሰላም ዓመት።
ሰላም ለእናንተ ይሁን። እንኳን አደረሰን፣ እንኳን ለዚህ ቀን በሰላም አደረሰን። ክብር ይሁን። ለርስቱ የተለያችሁ የእግዚአብሔር ምርጦች፣ እነሆ ዘመን አልፎ ዘመን ሊተካ ነው። ታዲያ ማንም የቱን ያህል ቢወደን ምንም ሊጨምርልን የማይችል ነገር ቢኖር እድሜ ነው። እኛ ግን ዘመናትን የፈጠረ፣ በዘመን የሸመገለ፣ ምሕረቱና ቸርነቱ በዝቶልን እድሜ ተጨምሮልን አዲሱን ዓመት ልንቀበል ነው። ይህ እንዲሁ የሆነ ነገር አይደለም። እንኳን አደረሳችሁ፣ እንኳንም አደረሰን። ብዙዎች ይህንን ቀን ሳያዩ ቀርተዋል። ያም ሆነ ይህ አሮጌው ዓመት አለቀ፣ በቃ አለፈ። ሰዎች ስንባል አዲስ ነገር ደስ ይለናል። ግን ደግሞ ያ አዲስ ብለን በደስታ የጀመርነው ዓመት ወር አልፎ በወር ሲተካ እንደ ስሙ አዲስ ሳይሆን ቀርቶ አሰልቺ እየሆነብን ቀጠል ሲልም እሱ እንደ ሌላኛው ዓመት ያለ ለውጥ ይገባደዳል። ችግሩ ግን ማን ጋር ይሆን? እርግጥ ነው የእግዚአብሔር ጸጋ ረድቶን ምሕረቱ ደግፎን ብዙ መንፈሳዊ ውጊያዎችን ታግለን አሮጌውን ዓመት በድል ጨርሰናል። ኧረ ለጠላቶቻችን ንክሻ አሳልፎ ላልሰጠን፣ በክርስቶስ ድልን ለሰጠን እንዲሁም ለሚሰጠን ለእግዚአብሔር ምስጋና ይሁን። በእርግጥ እንደወደደን እንደተጠነቀቀልን በእኛ አልፎ ሊሰራ ያለውን ዓላማ ሊፈጽም አምላካችን ቆርጧል። ይህ ትልቅ ማሳያ ነው። ጠላታችን ዲያብሎስ በብዙ ተፈታተነ። ሊገለጥ ላለው ክብር ከእኛ ጋር እኩል ሰምቷልና በአጭር ለመቅጨት በብዙ ታገለ። እርሱ ሲያሴርብን፣ መንፈስ ቅዱስ ሲያጋልጥ፣ እኛም ስናፈርስ፣ በእርግጥም ታድሶ ብለን እንደጀመርነው መታደስ ሆኖልን በክርስቶስ ድል ነስተን ጠላት ዓይን እያየ በብዙ ሞገስ አሮጌው ነገር አልፏል ልትሉ ነው። በእርግጥ እዚህ ጋር ላብቃ መሰለኝ። አሁን ግን በልቤ ውስጥ የከበደ አንድና አንድ ነው። እርሱም ዘመን አልፎ በዘመን ሲተካ ቁጥሩ ሲቀያየር የእኛ መቀየር ሴት ጋር ይሆን? ያ እንደ ሌላ ሰው የሚቀይረው የእግዚአብሔር መንፈስ አላሰራ ብለነው ይሆን? አንድ የተቀባ ወንድሜ የአዲስ ዓመት ዝግጅት እንዴት ነው አለኝ። እኔ በውስጤ ብዙ የምጠባበቀው ነገር ስላለኝ ብዙ አዲስ ነገር የሚከናወንበት የድል የስኬት ጊዜ ነው፣ ባጭሩ season ኤ ነው አልኩት። ቀጠል አደረገና እጅና እግርሽን አጣጥፈሽ እንዲሁ ከተቀመጥሽ ካለፈው ዓመት የተለየ ነገር የለም። አቋም ከአንቺ አቅም ከሱ ነውና በራስሽ ላይ ትኩረት አድርገሽ ስሪ። መጨከን፣ መቁረጥ፣ መወሰን፣ መለየት፣ መተባበርና መዘጋጀት ያስፈልጋል ብሎ የመህጎችን ያለማቋረጥ በተከታታይ ዘረገፈልኝ። እየተገበያየው ያለው ይመስል ኧረ እባክህን ቀንስልኝ ልለው ሁሉ ፈልጌ ነበር። ጉድ እኮ ነው። ድሮ ተማሪ ያለው አማርኛ አስተማሪያችን በግ ካመረረ ሞኝ ካመረረ መመለሻ የለውም ብሎ ያስተማረኝን ትዝ አለኝ። አማኝ ካመረረ ይሆን እንዴ ብዬ ከራሴ ጋር በውስጤ ማውራት ተያያዝኩት። ምክንያቱም ለሁለት ጌታ ላልገዛ መዝገቤ ወዳለበት በልቤም በእግሬም ጉዞ ጀምሬያለሁ። ታዲያ በሰማይ ያለው አባቴ በእኔ ከሁሉም ታናሽ በሆነችው ልጁ አልፎ ሊሰራው ያቀደው መልካም እቅድ በግልም በህብረትም የተናገረው ያ የተናገረው ሁሉ ስጋ ለብሶ እንዲገኝ የእኔ መተባበር አብሮ ሰራተኝነት ጉልህ ሚና እንዳለው ገባኝ። መልካም ተስማምቻለሁ።
ይህ ተባብለን ሳምንት ሳይሞላው አንድ የተወደደ አገልጋይ ደግሞ እግዚአብሔር ነጋዴ ነው፣ ያ የሰጠሁሽ ስንት ደረሰ ብሎ አንድ ቀን ይጠይቅሻል ንቂ አለ። ለእግዚአብሔር ነጋዴ ይለዋል እንዴ ብዬ በውስጤ ማጉረምረም ተያዝኩት። ፊቴን አይቶ ግራ መጋባቴ፣ ይኸውልሽ ምን መሰለሽ፣ በየጊዜው ፍሬ እያፈራን መሆኑን ራሳችንን check ማድረግ አለብን። አለበለዚያ እንደዛ መክሊቱን ቀብሮ ያስቀመጠው አንተ ያልዘራኸው የምታጭድ ያውልህ ብሎ እንዳረፈው ወንድም የእሱን ዕጣ ፈንታ እንዳያገኘን መጠንቀቅ መንቃት ይኖርብናል አለ። ምን የሚሉት alarm ነው እናንተ? ቅዱስ ቃል እኮ እንዲህ ይላል፣ ማንም የቆመ ቢመስለው የወደቀ እንዳይሆን ይጠንቀቅ ይላል። ምን እሱ ብቻ፣ እነዛ አምስቱ ልጃገረዶች እኮ ዘይት አለቀብን ብለው ሊተኩ የማይተካውን ከእግዚአብሔር መንግሥት ጎድለዋል። አይ ልክ ነህ እኮ፣ በቃ ጸጋው ይረዳናል ብዬ አመስግኘው ተለየው። ወደ ተነሳሁበት ርዕስ ስመለስ አዲስ ዓመት የቁጥር ልዩነት ብቻ እንዳይሆንብኝ፣ በሌላ አባባል በአንበጣና ደጎብያ ተምችና ኩብኩባ የተበሉ ዓመታቶች የማስመልስበት የምርኮ ጊዜ ነው። ሰባሪው ጌታ አልፎ የለም። አቋሜን አስተካክዬ ለእሱ ዓላማ መለየት፣ ፊቱን መፈለግ፣ ከእርሱ ጋር መተባበር፣ በቃ በቃ ይኸው ነው። የመንፈስ ፍሬ የሚከለክል የለም። የሚገርመው ይህ ለማድረግ ገና መሞከር ስጀምር መንፈስ ቅዱስ ቲፎዜ ነው። ምን እንደሚለኝ ታውቃላችሁ? የኔ ልጅ በርቺ በርቺ እንዳትረቺ፣ ለዚህ ዓለም ገዢ ክፉ እጅ እንዳትሰጪ፣ ግድ የለም በርቺ በርቺ እኔ ያለው ካንቺ። ይህ ድምፅ የማን ነው? የአባቴ ድምፅ በውስጤ ይንሾካሾካል። በግ የእረኛውን ድምፅ ይለይ ዘንድ ግድ ነው። ብቻ ምን አለፋችሁ ከየትኛውም ጊዜ በላይ ውስጤ በእሳት ሞልቷል። ጊዜው የጸጋም አይደል? ደግሞ ደስታዬስ ብትሉ ሰሞኑን አባቴ ቃሉን ላከና ያ በጭድ ውስጥ ያለ ጭቃ ስረግጠው ስረግጠው፣ ጭቃ ሲረገጥ እንጂ ሲረግጥ ታይቶም ተሰምቶ አያውቅም። እንዲህ ነው ቃሉን ልኮ ፈወሳቸው ማለት። አሁን ላይ ስለ አዲሱ ዓመት እርግጠኛ ነኝ። ምሳሌ 31 ላይ እንዲህ የሚል ቃል አለ። ብርታትና ሞገስን ተጎናጽፋለች፣ መጪው ዘመን በደስታ ትቀበላለች፣ በሌላም ትስቃለች ይላል። የተጻፈው ለማን ሆነና? ተወዳጆች፣ መልካም ልባም ሴት እኔ ነኝ። ጊዜው የእኔ ነው። ቅድም እንዳልኳችሁ ከወንድም የተሻለ ወዳጅ አለኝ። ያ ዝግጁ ረዳቴ ይህንን በውስጤ እየመሰከረልኝ ነው። በእንባ የዘራሁትን የማጭድበት፣ ከነዶዬ ጋር የምገናኝበት የተወደደ እግዚአብሔር ሰዓት አሁን አሁን ነው። መጪው ዘመን ብርሃናችንን በደንብ ጎልቶ ለሌሎች የሚጋባበት፣ እግዚአብሔር አምላክ ለብዙዎች መዳን ምክንያት እንዲያደርገን ምኞቴ ነው። ሸክላ ሰሪው ጋር እናስተዋውቃቸው ዘንድ የተገባ የእኛን መገለጥ የሚጠባበቁ ብዙዎች በዙሪያችን አሉ። ለዚያው የማይገባውን አምልኮ እየሰጡ በሚያመልኳቸው አማልክታቸው ደግሞ የተካዱ፣ እየገበሩለት ዋስትና ያላገኙ፣ በነፍስም በስጋም ነውጥ የበዛባቸው ወገኖቻችን ጊዜው ሳይረፍድ ወደ እውነተኛው የተሰቀለላቸው ጌታ መምጣት መማረክ እንዲሆንላቸው እኛን የረዳ ያሰበን ጌታ በምሕረቱ እንዲጎበኛቸው ይሁን። አሜን። ደግሞ ቃሉ እንደሚለው እግዚአብሔር በሚገኝበት ፈልጉት፣ ቀርቦም ሳለ ጥሩት ነውና እሱን ጠርተው ከእውነት ጋር መታረቅ ይሆንላቸው። በእውነት አሜን በሉ። ከዚህ ጋር በተያያዘ የ10 ዓመት ልጅ ምን ብሎ ቢጠይቀኝ መልካም ነው?
ፍላጎቱን እያሟላህለት የማይወድህ እሱ ማን ነው አለኝ። ከእድሜው ጋር ሲነጻጸር ጥያቄው ትንሽ ከበድ ይላል። ጊዜ እንዲሰጠኝም በማሰብ እስኪ አብራራልኝ አልኩት። ስትታዘዝለት ፍቅሩ በበቀል የሚገልጽልህ ማን ነው አለኝ። አሃ፣ ይሄ የሰው ሁሉ ጠላት የሆነው ዲያብሎስ ነው አልኩት። ስጋና ደም አልገለጠልሽም ብሎኝ እረፍ። 10 ዓመት ልጅ ምን እላለሁ? አሁን አሁን ላይ ግን ልጆች ላይ እየተገለጠ ያለ ክብር እውነት ለመናገር ከአይምሮ በላይ ነው። እግዚአብሔር አምላክ በእነሱ አልፎ ምን እየተናገረን ይሆን? በዙሪያችን የሚታየውም ሆነ የሚሰማው ሁሉ ወደ አንድ አቅጣጫ ሲመራን እናስተውላለን። ይሄ ዘመን አልፎ በዘመን ሲተካ ወደ አንድ destination እየገፈተረን ይገኛል። ግድ የለም፣ እርሱም የንጉሱን መምጫ። በጉ ብርሃናችን ልጆቹን ይሰበስብ ዘንድ ናፍቋል። ለራሱ ዓላማ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ለውጠው ፊት ለፊት እናየው እናመልከው ዘንድ እኛም እጅግ እጅግ ናፍቀነዋል። አቤት ምን አይነት ማለፊያ ሰርግ ይሆን እዛ የሚጠብቀን? ከፊት ባለግርማው በዙፋን ላይ ተቀምጦ ሌሊት ከቶ የሚያበቃበት፣ የመብራት ብርሃንና የፀሐይ ብርሃን የማያስፈልግበት፣ ስሙ በግንባሮቻችን ሆኖ ፊቱን እያየን በአምልኮ እርሱን ብቻ የምናነግስበት፣ በእንግድነት ከምንኖርባት ከዚች ምድር ላይ ሆነን እንኳን አምልከነው የሚሰማን ሰላም እኮ ልዩ ነው፣ እንኳን እዚያ። ታዲያ የጌቶች ጌታ የነገስታት ንጉሥ ዋናው በተገኘበት ድል ያለ ሰርግ መታደም ምን የሚሉት መመረጥ ነው? ትራንስፖርት በነፃ፣ የንጉስ ልጆች የሚለብሱት ጌጠኛ ልብስ ነጭ ልብሱ በነፃ፣ አምላካችን ሊወስደን ሊያሳርፈን በደጅ ነው። ዝግጅቱን ጨርሷል። እኛስ ተወዳጆች፣ የሰላም አምላክ እርሱ ሁለንተናችንን ይቀድስ። መንፈሳችን፣ ነፍሳችንና ስጋችን ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነውር ያለ ነቀፌታ ይጠበቁ። አባባ እናይህ ዘንድ ናፍቀናል። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል። አሜን እንላለን። ማራናታ፣ እንወድሃለን ኢየሱስ። አሜን አሜን።